በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን፣ ክቡራን አበው ካህናት፣ ምእመናን፣ ምእመናት ሁላችሁ በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? አሜን። ምሕረቱን ቸርነቱን አብዝቶ በእድሜያችን ላይ የዛሬዋን ዕለት ይችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን ቅዱስ ፈቃዱ ይሆንልን። ከትምህርቱ በፊት ያው እህታችን ዘማሪት ለምለም ስለቀረች የተፈጠረውን ክፍት የስራ ቦታ እንድጠቀምበት እድል ስለተሰጠኝ አንድ መዝሙር አብረን እንዘምራለን። የአብ ቃል አክብሮሽ በሉ እስኪ። እናት ያደረገሽ እግዚአብሔር በቃሉ ፍጹም ያከበረሽ የምንመካብሽ መሰላል አንቺ ነሽ። ይህን መዝሙር አብረን እንዘምራለን። እግዚአብሔር አምላካችን ዝማሪያችንን በቸርነቱ ይባርክልን። የአብ ቃል አክብሮሽ እናት ያደረገሽ እግዚአብሔር በቃሉ ፍጹም ያከበረሽ የምንመካብሽ መሰላል አንቺ ነሽ። የምንመካብሽ መሰላል አንቺ ነሽ። የአብ ቃል አክብሮሽ እናት ያደረገሽ እግዚአብሔር በቃሉ ፍጹም ያከበረሽ የምንመካብሽ መሰላል አንቺ ነሽ። የምንመካብሽ ቅድስና ባንቺ ጽድቅም ላንቺ ሆኖ ዓለምን የፈጠረ ባንቺ ተወስኖ የገነት ፍሬ ነሽ ሕይወት ያፈራሽ አንቺ አንቺ ላነጻሽ ምስጋና ይድረሰው ለቸሩ አምላክሽ፣ ምስጋና ይድረሰው ለቸሩ አምላክሽ። የአብ ቃል አክብሮሽ እናት ያደረገሽ እግዚአብሔር በቃሉ ፍጹም ያከበረሽ የምንመካብሽ መሰላል አንቺ ነሽ። የምንመካብሽ አዳም የኖረብሽ የኤዶም ገነት ነሽ። የኤፌሶን ወንዝ ወርቅ የሚፈልቅብሽ የግዮን ማዕበል ኢትዮጵያን የከበብሽ ዮርዳኖስን ሆነሽ አሕዛብን ፈወሽ፣ በልጁ ቃልነት አብማ ከበረሽ፣ በልጁ ቃልነት አብማ ከበረሽ። ያብ ቃል አክብሮሽ እናት ያደረገሽ እግዚአብሔር በቃሉ ፍጹም ያከበረሽ የምንመካብሽ መሰላል አንቺ ነሽ። የምንመካብሽ መሰላል አንቺ ነሽ። ጻዳሽን ወዶ ወልድ ዋሕድ ዋጀሽ፣ አብን በሰማያት በሕሊናው ጻፈሽ። መንፈስ ቅዱስ መጥቶ አንቺን አከበረሽ። እመካብሻለሁ እመቤቴ ስልሽ፣ እመካብሻለሁ እመቤቴ ስልሽ። ያብ ቃል አክብሮሽ እግዚአብሔር በቃሉ ፍጹም ያከበረሽ የምንመካብሽ መሰላላችን ነሽ። የምንመካብሽ መሰላል ወልድ በመውደዱ ካንቺ መወለዱን ንጹሕ ሆኖ አግኝቶት ቅዱሱ ሥጋሽን ለቃሉ ማደሪያ ጽላትና ታቦት በብሩህ ደመና ተመስለሽለት ከሥጋሽ ተካፍሎ ከደምሽ ደም ወስዶ ከነፍስሽ ነፍስን ፍጹም ተዋሕዶ፣ ፍጹም ተዋሕዶ፣ ፍጹም ተዋሕዶ። ያብ ቃል አክብሮሽ እናት ያደረገሽ እግዚአብሔር በቃሉ ፍጹም ያከበረሽ ብሽ መሰላል አንቺ ነሽ። የምንመካብሽ መሰላላችን ነሽ። ዝማሪያችንን ይቀበልልን። ወደ ዛሬ ትምህርታችን እንሄዳለን። እግዚአብሔር አምላካችን በመካከላችን ሆኖ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። የምንማረው ጌታችን መድኃኒታችን ኢየሱስ ክርስቶስ ካነጋገራቸው ሰዎች መካከል የዮሐንስ ወንጌል ምዕራፍ 8 ላይ የምትገኝን አንዲት ሴት ነው። እንግዲህ እንደ መጽሐፉ ቃል አመንዝራዋ ሴት ተብላ የተጠቀሰች ናት። ስሟ አልተጠቀሰም። በዚህ ሴት ታሪክ መነሻነት እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በማመንዘር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን፣ አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድስ እንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ካሁን ጀምሮ ደግመሽ ኃጢአትን አትስሪ አላት ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ይህ ቃል በዮሐንስ ወንጌል ምዕራፍ 8 ላይ የሚገኝ እጅግ በጣም ውብ ታሪክ፣ በተለይ ለእኛ ለኃጢአተኞቹ እጅግ መጽናኛ የሆነ ታሪክ ነው። በዚህ ቃል መነሻነት ነው ዛሬ የምንማረው። አሁን ያነበብኩት የወንጌል ክፍል በመጽሐፍ ቅዱስ ትርጉም ሊቃውንት ዘንድ በጣም አከራካሪ ከሆኑ የመጽሐፍ ቅዱስ ክፍሎች አንዱ ነው። በሁለት ወገን ይከራከራሉ ስለዚህ ታሪክ የመጽሐፍ ቅዱስ ሊቃውንት። አንዳንዶቹ ይህንን ታሪክ እንደምናውቀው እንደምናምነው የዮሐንስ ወንጌልን የጻፈው ወንጌላዊ ዮሐንስ ነው፣ ስለዚህ ዮሐንስ ራሱ የጻፈው ነው ብለው የሚቀበሉ የሚያምኑ የምናምን ሰዎች አለ። በአንጻሩ ደግሞ አንዳንድ የመጽሐፍ ቅዱስ ሊቃውንት የለም፣ ይህን ታሪክ ዮሐንስ በወንጌሉ አልጻፈውም፣ ምናልባት በኋላ ዘመን ደቀ መዛሙርቱ አስገብተውት ሊሆን ይችላል እንጂ የዮሐንስ ወንጌል ከዛ በፊት ከነበረበት እና ከዛ በኋላም ከሚቀጥልበት አገባብ ጋር ብዙ አይሄድም፣ ከዮሐንስ አጻጻፍ ጋር ብዙ አይሄድም እያሉ ስነ ጽሑፋዊ ትንታኔ እየሰጡ የአጻጻፉን፣ ያነጋገሩን፣ ዮሐንስ የማይጠቀማቸውን ቃላት የሚጠቀማቸውን ቃላት እያነጻጸሩ ይህ ቃል ጨርሶ ዮሐንስ የጻፈው አይደለም፣ መፈጸሙን ተፈጽሟል፣ ግን ዮሐንስ ወንጌል ላይ ያልነበረ ነው የሚሉ አሉ። አንዳንዶች ደግሞ ይሄ ታሪክ ከአመንዝራነትን በጣም ሊያበረታታ ይችላል በሚል ስጋት በኋላ ዘመን እንዲወጡ አድርገውት ነው እንጂ ከመጀመሪያ ግን ዮሐንስ ጽፎታል የሚል በጣም ሰፋ ያለ ክርክር በዚህ ጉዳይ ላይ በቤተክርስቲያን ታሪክ በተለይ በመጽሐፍ ቅዱስ ትርጉም ሊቃውንት ዘንድ በጣም የታወቀ ነው። ይህ ታሪክ መጽሐፍ ቅዱስ ላይ አለ ወይስ የለም የሚለው ታሪክ ማለት ነው። እኛ አለ ከሚሉት ወገን ነን። የሚገርማችሁ ይህንን ጉዳይ በሁለት ጎራ ሲከራከሩ እንደ ማስረጃ የሚያቀርቡት አንዱ በግሪኩ ትርጉም የለም፣ ይሄ ታሪክ የዮሐንስ ወንጌል ላይ የለም። እነ ቅዱስ ዮሐንስ አፈወርቅም ትርጓሜ ሲጽፉ የዮሐንስ ወንጌልን ይህን ታሪክ አላካተቱትም። አንዳንዶችም ሊቃውንት እንደዚሁ አላካተቱትም። በላቲኑ ትርጉም ግን አለ። ከላቲኑ ትርጉም ውጪ እንደ ማስረጃ የሚጠቀሰው የኢትዮጵያና የአርሜኒያ ትርጉም ነው። በኢትዮፒክ ወይም በግዕዙ ትርጉምና በአርማንያው ትርጉም ይህ ታሪክ በመጽሐፍ ቅዱስ ላይ አለ ተብሎ ብዙ የሚወያዩበት ብዙ የሚከራከሩበት ነው። ለማንኛውም ይህን ታሪክ በወንጌል ያጻፈ አምላክ ስሙ የተመሰገነ ይሁን። ለእኛ ጥሩ ነው፣ ጥሩ አይደለም? አንዲትን አመንዝራ ሴት አይቶ አምላካችን ያደረገው የርኅራሄ ታሪክ እጅግ ውብ ታሪክ በዮሐንስ ወንጌል ላይ መጻፉ፣ በተለይ የወንጌል ቅድስተ ቅዱሳን የመጽሐፍ ቅዱስ ቅድስተ ቅዱሳን ተብሎ በሚጠራው የመጨረሻ ቅድስና ቤተክርስቲያናችን መጽሐፍ ቅዱስ ቅዱስ መጽሐፍ ነው። ግን የቅዱሱ መጽሐፍ ቅድስተ ቅዱሳን ደግሞ የምትለው ዮሐንስ ወንጌልን ነው። የታቦት ያህል የሚከበር ወንጌል ነው። ታቦት በሌለበት ስፍራ ካህን ቢኖር፣ ምዕመናን ስደት ላይ ቢሆኑ በዚያ ስፍራ ታቦት ከሌለ ዮሐንስ ወንጌልን አድርጎ ካህኑ ቀድሶ ያቁርባቸው ተብሎ ይታዘዛል። በስርዓተ ቤተክርስቲያን የታቦት ያህል የሚከበር ወንጌል ነውና በዚህ ወንጌል ላይ ይህንን የመሰለ ውብ ታሪክ የለም ማለት በጣም የሚከብድ ነው። እኛ እንቀበለዋለን። በእውነት ይህን ታሪክ ስላጻፈልን ስሙ የተመሰገነ ይሁን። ግን ይህንን ታሪክ ከወንጌል እንዲወጣ ደጋግመው ያነሱ ሰዎችም የራሳቸው ነጥብ አላቸው። አንደኛው አመንዝራነትን እንዳይስፋፋ ከሚል ስጋት ነው። በዚህ ታሪክ ላይ አምላካችን ኢየሱስ ክርስቶስ ስታመነዝር እጅ ከፍንጅ የተያዘችን ሴት አልፈርድብሽም ብሎ ነፃ ለቋታል። ስለዚህ ከኦሪት ሕግም ብቻ ሳይሆን በአዲስ ኪዳንም ከአመንዝራነት ሕግ ጋር እንዴት ይሄዳል፣ ክርስቶስ ለዚህ ሴት ያሳየው ምሕረት እንዴት ነው መቀበል የሚቻለው የሚል በጣም ጥያቄ አንስተው ይህንን ከመጽሐፉ እስከ ማውጣት የደረሱ ሰዎች አሉ። ግን ከመጽሐፍ ቅዱስ የማይዋጥልንን ታሪክ እያነሳን የምናወጣ ከሆነ፣ የሚዋጥልንን የምናስገባ ከሆነ የምናምነው በመጽሐፍ ቅዱስ ሳይሆን በራሳችን ነው ማለት ነው። ደስ ደስ ያለውን ሰው የሚቀበል ከሆነ ምናልባት ቀደን አናወጣውም እንጂ እኛም እኮ ራሳችን አሁን ከመጽሐፍ ቅዱስ አንዳንድ ጥቅሶች ባይገቡ ደስ የሚሉን የሉ? እንደው ስናያቸው ጌታ እዚህ ላይ እንደው ምን አለ ቢተወው የምንለው፣ እችን ጉዳይ ባያነሳት የምንለው፣ መስታወቱን ስታየው አላምርህ ካለ ፊትህ መስታወቱን እንደ መስበር ማለት ነው። መጽሐፍ ቅዱስ መስታወት ነው። የእግዚአብሔር ቃል መስታወት ነው። ቅዱስ ያዕቆብ ቃሉን ሰምቶ የማይፈጽመው ሰው ቢኖር ፊቱን በመስታወት አይቶ ጉድፍ ካየ በኋላ የሚረሳ ሰው ይመስላል ይላል። ስለዚህ መስታወቱ ቁልጭ አድርጎ ማንነትህን ሲያሳይ መፍትሄው ጉድፍን ማውጣት ነው ወይስ መስታወቱን መስበር ነው? ጉድፍን ማውጣት። ስለዚህ መጽሐፍ ቅዱስ ላይ አንዳንድ ከኛ አኗኗር ጋር የማይሄዱ ነገሮች ቢያጋጥሙን ባይስማሙንም መጽሐፍ ቅዱስ ግን የማን መጽሐፍ ነው? የእግዚአብሔር መጽሐፍ ነው። ሰው እንደፈለገው እንደመሰለው ተነስቶ ሊቆነጽለው አይችልም። ይሄ በሐዲስ ኪዳንም እንዲህ አይነት ችግር ነበር። በነገራችን ላይ አይሁድ ከሐዲስ ኪዳን ቁጥር ያወጧቸው መጽሐፍት አሉ ከነሱ ጋር የሚጋጭ። ለምሳሌ መጽሐፈ ሶስና፣ መጽሐፈ ሶስና በእኛ 81ዱ መጽሐፍት ውስጥ አለ የለም? አለ። በአይሁድ ቀኖና ግን ከቀኖና ውጭ ነው። ለምን? መጽሐፈ ሶስና ስታዩት ታሪኩ የአይሁድን ረበናት የሚያዋርድ ታሪክ። የአይሁድ መምህራን አንዲትን ሴት ጋብቻ ላይ ትዳር ላይ ያለችን ሴት ለዝሙት ሲያስቸግሯት ተራ በተራ መጨረሻ ላይ እሷን ለማስገደል የሞከሩት ሙከራ ዞሮ እነሱን ሲያዋርዳቸው የሚያሳይ ታሪክ ነው እና ታሪኩ ብዙም ለእነሱ ጥሩ ስም ስለማይሰጥ ከመጽሐፍ ቅዱስ ቀኖና አውጥቶታል። የኛ ቤተክርስቲያን ግን እዛ ቀኖና ላይ ከተዋለች። መጽሐፈ ሶስና ተብሎ በመጽሐፍ ቅዱስ ላይ አለ። የዳዊትንም ታሪክ ከመሃል እንዲህ ለመቆንጸል ይሞክራሉ። በጣም የሚገርም ነገር ልንገራችሁ። ዳዊት የሰው ሚስት ቀምቶ አመነዘረ የሚለው ታሪክ፣ የቤርሳቤህን ታሪክ አይሁድ በትርጓሜያቸው ያስተባብሉታል። ይገርማቸዋል። ልክ እኛ መዝሙረ ዳዊት ትርጓሜ እንደምንለው የአይሁድ የትርጓሜ መጽሐፍ አለ እና እዛ መጽሐፍ ላይ ቤርሳቤህ ልታሳስተው ብላ ነው በጨለማ ገላዋን ልትታጠብ ዳዊት ቤት አጠገብ ሄዳ የታጠበችው ብለው ጥፋቱ የዳዊት ሳይሆን የማን ነው? በእነሱ ቤት ረድተው ሞተዋል። ግን ዳዊትን ይህንን አላስቀረውም። ዳዊትም እኔ ምን አጠፋው ልታሳስተኝ ብላ ነው አላለም። አቤቱ እንደ ቸርነትህ መጠን ምን በለኝ ማረኝ፣ አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። እኔ ንጉሥ ነኝ፣ ከኔ በላይ ንጉሥ የለም። አንተ ነህ ንጉሴ፣ ብቸኛ አለቃ አንተ ብትሆን አንተንም በደልኩ፣ በፊትህም ክፋትን አደረግኩ ብሎ ዳዊት አምኗል። ስለዚህ መጽሐፍ ቅዱስ ላይ ያልተስማሙንን እየመረጥን ልናስተባብል አንችልም። ምንም አይነት እንኳን ይሄ ለአመንዝራ የተደረገ ምሕረት ቀርቶ ከዚህም የባሰ የበለጠ ለኃጢአት ይገፋፋ ይሆን የምንለውም ታሪክም ቢሆን ከመጽሐፍ ቅዱስ የማውጣት መብት የለንም እና እኛ ቤተክርስቲያናችን ይህን ታሪክ በትክክል አስገብተዋለች። አሁንም ድረስ በዚህ ዘመን ድረስ እንዲህ አይነት ችግር በየዘመኑ ሊስተዋል ይችላል። በቤተክርስቲያን ታሪክ ዲዮናቲስቶች የሚባሉ መናፍቃን ተነስተው ነበር። እነዚህ ሰዎች ምን ያደርጉ ነበር መሰላቸው? አራተኛውና አምስተኛው ክፍለ ዘመን ላይ ቤተ ክርስቲያን የቅዱሳን ብቻ መሰብሰቢያ ናት የሚል ትምህርት ያስተምሩ ነበር። ኃጢአተኞች በቤተ ክርስቲያን ቦታ የላቸውም ብለው ያስቡ ነበር። በዚህ ምክንያት የምህረት ትምህርት ሲሰጥ ደስ አይላቸው። እግዚአብሔር መሐሪ ነው፣ ይቅር ባይ ነው፣ ቸር ነው ሲባል ይሄ ህዝቡን ማባለግ ነው፣ ማበላሸት ነው። እግዚአብሔር የፍርድ አምላክ ነው፣ የፍትህ አምላክ ነው ብለው ምህረቱ ሲነገር የሚበሳጩ ሰዎች ነበሩ። አልፈው ተርፈው ምስጢራተ ቤተ ክርስቲያን ራሱ የሚሰምሩት ቅዱሳን ካህናት ከኖሩ ብቻ ነው የሚል ትምህርት ነበራቸው። በዚህ ዘመንም አንዳንዴ አልፎ አልፎ ጭላንጭሉ ይሰማ እንዲህ አይነት ትምህርት። አሁን በዚህ ዘመን ጸሎታችን እንዴት ያደርጋል? እንዲህ እንዲህ አይነት ቀሳውስት እያሉ፣ እንዲህ እንዲህ አይነት ዲያቆናት እያሉ ክህነታቸው አልፏል፣ ምግባራቸው እንዲህ የሆነ የሚል ነገር አትሰሙ። በየዘመኑ ሰይጣን እንዲህ አይነት ነገር ያደርጋል። ግን በኃጢአተኛ ካህንም ቢቀደስ በጻድቅ ካህንም ቢቀደስ መስዋዕቱ ስንት ነው? በካህኑ አድሮ ምስጢራትን የሚፈጽመው ማን ነው? እግዚአብሔር። እና እነዚህ ዲዮናቲስቶች በፍጹም ቤተክርስቲያን ውስጥ ማገልገል ያለባቸው ፍጹማን ሰዎች ናቸው፣ ቅዱሳን ብቻ ናቸው ብለው ያስተምሩ ነበር። ግን ይህን ሲሉ በተዘዋዋሪ እነሱ ማገልገል ችለዋል፣ ቤተክርስቲያን ውስጥ ገብተው አይደለ? ስለዚህ እነሱ ምንድን ናቸው ማለት ቅዱሳንን ማለትን ያህል ደግሞ ቅዱስ ያለመሆን ምልክት የለም፣ ድፍረት ነው ራሱ። እና በዛ ዘመን የነበረ ቅዱስ አውግስጢኖስ የተባለ ሊቅ ምን ይላቸዋል መሰላችሁ? በኃጢአተኛ ካህን እግዚአብሔር ስራ አይሰራም አትበሉ፣ ይሰራል ይልና ኤልያስ በረሃብ ዘመን ዋሻ ውስጥ በከረመ በኖረ ጊዜ ኤልያስን ለመመገብ ይላኩ የነበሩት እነማን ናቸው? ቁራዎች ናቸው። ቁራ ማለት ወፍ ነው፣ ጥቁር ወፍ ነው። እንደምታውቁት ከመልክ ብናይ በጣም የጠቆረ ነው። እንደውም ኃጥአን እንደ ቁራ ጠቁሮ ይላል አይደል መጽሐፋችን።
ቁራ የጠቆረ ወፍ ነው። ከዚያ ውጭ ምግባሩን ደግሞ ስተው በጣም ስግብግብ የሆነ ወፍ ነው። የሚበር ጅብ ማለት ነው። በጣም ሆዳም ነው። ልጆቹን እንኳን አይመግብም ቁራ። ልጆቹን የማይመገበው ስግብግቡን ቁራ ግን የኤልያስ መጋቢ አድርጎ ማን ላከው? እግዚአብሔር ላክ። ስለዚህ እንደ ቁራ የጠቆረ ምግባር ያላቸው ካህናት ቢሆኑም ማለት ነው። ካህናት ምግባራቸው እንደ ቁራ የጠቆረ ቢሆንም ክፉዎች ቢሆኑም በካህናት አድሮ ስጋውን ደሙን የሚሰጠው ማን ነው? እግዚአብሔር። ስለዚህ በኃጢአተኛ ካህን ንስሐ ገባህ፣ በጻድቅ ካህን ንስሐ ገባህ፣ በኃጢአተኛ ካህን ቆረብክ፣ በጻድቅ ቆረብክ፣ ለውጥ የለውም። ምስጢራቱ አንድ ናቸው። ቅዱስ ባስልዮስ ደግሞ በማህተም ይመስለዋል። ማህተም ለምሳሌ ቢኖር በአንድ ማህተም ላይ የአንድ ንጉስ መልክ ቢቀረጽበት እና ይህ ንጉስ ማህተሙን ሁለት ቢያደርገው ለመምታት እንዲያመች ሁለት አድርጎ ቢያሰራው ይላል። ከኔ ጋር ናቸው። ስንት ማህተም? አንደኛውን ከብረት ቢያሰራው፣ አንደኛውን ከወርቅ ቢያሰራው፣ ግን ማህተሙ ስንት ነው? የንጉሱ መልክ ስንት ነው? ቀለም ነክሮ ወረቀት ላይ ቢመታው ማህተሙን ስዕሉን አይተን የቱ የወርቅ የቱ የብረት መሆኑን መለየት ይቻላል? አይቻልም። ይህ ማለት ትርጉሙ ምንድን ነው? በኃጢአተኛ ካህን የሚፈጸመው ክርስትና መነሳት፣ መቆረብ፣ ንስሐ መግባትና በጻድቅ ካህን የሚፈጸመው ምስጢሩ ስንት ነው? አንድ ነው። ምንም ለውጥ የለውም። በእውነት ይህን በልቡናችን ይሳልብን። አሁን እኛ ትንሽ ችግር ያለበት ሰው ሲያገለግል ስናይ፣ ሲቀድስ ስናይ በጣም እንታወቃል። ቅዱስ እንጦንስ ከበሮ ይዞ ቢመታ እንኳን እመነው ይላል። ቤተ መቅደስ ውስጥ ከበሮ ይዞ ቢጨፍር አይ ሌላ ነገር አስቦ ነው በል። እንደዛ አይነት መንፈሳዊ ሕሊና ያድለን። እንኳን ከበሮ ተመቶ ብዙ ችግር አለ እንደምታውቁት። ግን አባቶቻችን ይህን አላስተማሩንም። አንድ አባት በአንዲት በጣም ትንሽ ከተማ ውስጥ ብቸኛ ካህን ሆኖ መነኩሴ ነው ያገለግላል። እና በኋላ ሲያገለግል የአባት በዝሙት ይወድቃል። ከዛ ምን ይላቸዋል? ምዕመናንን ሰብስቦ በቃ እኔ ወድቄያለሁ፣ ከዚህ በኋላ ላገለግላቸው አልችልም ይላቸዋል። ሲላቸው ምዕመናኑ ምን ይላሉ? እኛ በዝሙት መውደቅን አላየንም። በእርግጥ ምስክር አቁሞ በዝሙት አይወድቅም፣ የታወቀ ነው። አላየንም፣ እኛ የምናውቀው አባታችን መሆንህን ነው፣ አገልግለን አሉት። ቢላቸው ቢሰራቸው አልሰሙትም። መጨረሻ ላይ እሺ አገለግላችኋለሁ፣ ማገልገል ግን አንድ ነገር ውለታ ዋሉልኝ አላቸው። ምንድን ነው አሉት። አገልግያችሁ ስወጣ እምላችሁን ነገር ለመፈጸም ቃል ግቡልኛል። ችግር የለም አሉት። ያ ካህን ገባ፣ ቀደሰ። ቀድሶ አቆረባቸው። ካቆረባቸው በኋላ ልክ ሊወጡ ሲሉ ቆዩ አለና የቤተ መቅደሱ ደፍ ላይ ተኛ። ተኛና እያንዳንዳችሁ እየረገጣችሁኝ ይቅር በለው እያላችሁ ውጡ አለ። ምዕመናኑ በሙሉ ተራ በተራ ያንን አባት እየረገጡ እየከበዳቸውም አንድ ቃል ገብተዋል፣ ይቅር በለው እያሉ ወጡ። እግዚአብሔር ስለ ትህትና ይቅር ብያለሁ አለ። ሁላችንን ይቅር ይበለን። ስለዚህ ይሄ የዲዮናቲስቶች አስተሳሰብ ነው። በየዘመኑ ይሄ ስለሚመጣ ነው። ዛሬ በዚህ ዘመን ምን ካህን አለ፣ ምን አባቶች አሉ፣ ሲኖዶሱ እንትን ብሏል፣ አልፎበታል፣ ክህነት የለም፣ ተሽሯል ምናምን የሚሉ አዳዲስ ሀሳቦች በየዘመኑ ስለሚነሱ ነው። ለማንኛውም ይህን ታሪክ ይውጣ ያሉት ሰዎች ዋነኛ ነጥባቸው ክርስቶስ ማመንዘርን ያበረታታሉ፣ እንዴት አንዲት አመንዝራ ሴትን እንዲሁ በነፃ ይለቃታል የሚል ነው። በመጀመሪያ ክርስቶስ አመንዝራነትን አይደግፍም፣ ይቃወማል። አስቀድሞ በኦሪትም አትስረቅ፣ አትግደል፣ አታመንዝር ብሎ ትእዛዝ የሰጠው ማን ነው? ራሱ እግዚአብሔር ነው። የእግዚአብሔር ቃል ነው ክርስቶስ። አብ ወልድ መንፈስ ቅዱስ አንድ ናቸው ብለን እናምናለን። ስለዚህ በብሉይ ሕግ የሰጠው እሱ ነው። በአዲስ ኪዳንም ሰው ሆኖ የመጣው እሱ ነው። አታመንዝር ይላል። እንዲያውም ሕጉን አላፈረሰውም፣ የበለጠ አጠበቀው ክርስቶስ። ምንድን ነው ያለው? በመጽሐፍ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ በልቡም የተመኘ ምን አለ? አመነዘረ ብሎ ጭራሽ ሕጉን አጥብቆት ነው ሄደው። ከዚያም አልፎ እኔ ኦሪትንና ነቢያትን ልሽር አልመጣሁም፣ ምን ልላቸው ነው እንጂ ልፈጽማቸው ነው እንጂ አለ። አምላካችን ኢየሱስ ክርስቶስ አመንዝራነትን ይቃወማል። ይህችን ሴት በኃጢአትሽ ቀጥይ፣ ምንም ችግር የለውም ብታመነዝሪ አይዞሽ አላላትም። ታሪኩ ሲያበቃ ምንድን ነው ያላት? ከዚህ በኋላ ደግመሽ ኃጢአትን ምን አትበይ አትስሪ ነው ያላት። ምንድነው ታዲያ በዚህ ታሪክ ላይ ሌሎች ያልተረዱት እውነታ ምንድነው? ኃጢአትንና ኃጢአተኛን ለይቶ ማየት አለመቻላቸው። አምላካችን ኢየሱስ ክርስቶስ አመንዝራነትን ይቃወማል። ማመንዘርን ይጠላል። ማመንዘር ኃጢአት ነው። አመንዝራ ግን ኃጢአተኛው ግን ሰው ነው። እኛ ብዙ ጊዜ ኃጢአተኛን ከኃጢአቱ ለይተን አናይም፣ ቀላቅለን ነው የምናያቸው። እግዚአብሔር ግን ሁለቱን ለይቶ ማየት የሚችል አምላክ ነው። ኃጢአትንና ኃጢአተኛን፣ በሽተኛንና በሽታን ለይቶ ማየት ማለት ነው።
ለምሳሌ አሁን በዚህ ዘመን ኮሮና በሽታ አንድ ሰው ያዘው። ይሄ ሰውዬ ኮሮና ያዘው ማለት ኮሮና ሆነ ማለት ነው አይደል? እሱ ሰው ነው፣ በሽታው ኮሮና ነው። ልክ እንደዛ ማለት ነው። ኃጢአት በሽታ ነው፣ ደዌ ነው። ኃጢአተኛ ግን በሽተኛ ነው፣ ቁስለኛ ነው። ቁስሉን ከቁስለኛው ለይቶ ማየት የሚችል እግዚአብሔር ብቻ ነው። ክርስቶስ ያደረገው አይሁድ ግን ማድረግ ያቃታቸው ያ ነበረ። የመጀመሪያው ነገር ኃጢአትን እንጂ ኃጢአተኛን አልጠላም። እግዚአብሔር ዝሙትን ይጠላል፣ ዘማውያንን ግን ይወዳል። እግዚአብሔር ስርቆትን ይጠላል፣ የሚሰርቁ ዘራፊዎቹን ግን ይወዳቸዋል፣ ሰው እንደመሆናቸው። ኃጢአትህን ለብቻ አንተን ለብቻ የሚያይ አምላክ ነው። እኛ ግን አንድ አድርገን የምናያቸው። አንድ ሰው በዝሙት የወደቀ እንደሆን ዘማዊ ብለን ነው የምንጠራው ራሱ ከነስሙ። ሲሰርቅ ያገኘነው እንደሆን ሌባ ብለን ነው የምንጠራው፣ ስሙ ነው ራሱ። አንተ ሌባ ሲባል አቤት እንዲል ነው የምንጠብቀው። ኃጢአቱን ስሙ አድርገን እንጠራለን። እግዚአብሔር ግን አንተን ከኃጢአት ለይቶ የሚያይ አምላክ ነው። እንደዚህ ለማየት ያብቃል። ሁለተኛው ነገር በዚህ ታሪክ ላይ ክርስቶስ ከአመንዝራነት በላይ በጣም የነቀፈው ሰዎችን አመንዝራ ናቸው ብሎ መፍረድን ነው። ጸሐፍት ፈሪሳውያን ይችን ሴት አምጥተው ከፊቱ ሲያቀርቡለት በጣም የተጸየፈው ከሷ ማመንዘር በላይ የነሱ ፈራጅነት፣ የነሱ ጭካኔ፣ ጥላቻ ያ ነው የበለጠ ያሳዘነው። ይሄ ለእኛ ለክርስቲያኖች በጣም ትልቅ ትምህርት ነው። ቅዱስ አባታችን አባ ጊዮርጊስ ዘጋስጫ ምን ይላል መሰላችሁ? እግዚአብሔር፣ እችን ቃል አብረን እንበል። እግዚአብሔር ስለ ጽድቁ ከሚመካ ድንግል ሰው ይልቅ ስለ ዝሙቱ የሚያለቅስን ዘማዊ ይወዳል። ልብ አድርጉ። ከድንግልና ይልቅ ዝሙትን ይወዳል አላለም አባ ጊዮርጊስ። ስለ ዝሙቱ፣ ስለ ድንግልናው፣ ስለ ንጽህናው ከሚታበይ ከሚመካ ጻድቅ ሰው ይልቅ ስለ ኃጢአቱ ስለ ዝሙቱ ምን የሚልን የሚያለቅስ። ምን ማለት መሰላችሁ? ወደ ቤተክርስቲያን ሲገባ ንጽህና አለኝ ድንግልና አለኝ ብሎ እየታበየ ከሚገባው ሰውዬ ይልቅ በር ላይ ቆማ እኔ ሴተኛ አዳሪ ነኝ፣ ግቢ ውስጥ መግባት አልችልም፣ እባክህ ጧፍ ስጥልኝ ብላ የምትሰጠዋን ሴተኛ አዳሪ የበለጠ ይወዳታል እግዚአብሔር። ከትዕቢተኞቹ ይልቅ ማለት ነው። ራሳቸውን ከሚያጸድቁት ይልቅ የሰውን ኃጢአት እያዩ አቤት እንደው እንደዚህ ስላላረከኝ አመሰግናለሁ የሚሉ ጸሐፍት ፈሪሳውያን ይልቅ ቀና ብዬ የሰማይን ርዝመት አይ ዘንድ አገባቢ አይደለም የሚሉ ትሑታንን ይወዳል። ይሄ በእውነት አሁን ስንሰማው ለእኛ ከባድ ነው። ለምን መሰላችሁ? ከክርስቶስ ይልቅ በጣም የምንመስለው እኛ ጸሐፍት ፈሪሳውያንን ነው። በጣም የፈሪሳውያን ጸባይ ቤተክርስቲያን ውስጥ የሞላ ነው። ቢጣራ ጸሐፍት ፈሪሳውያን ነን። ከክርስቶስ ይልቅ ለእነሱ ነው የምንቀርበው። ቤተክርስቲያን የሚመጣን ሰው በጣም ማሸማቀቅ፣ በሆነ አይን ማየት፣ በተለይ እንደኔ አይነቱ ደግሞ ትንሽ ቤተክርስቲያን ቆየው የሚለው ሰው እንግዳ ለሚመጣ ሰው እንዴት አይነት ፊት እንደሚያሳይ እናውቃለን። ካለባበሱ ጀምሮ ከእግር እስከ ራሱ ነው የምናነሳው አይደለ? ቅዳሴ ሊያስቀድስ የመጣውን ሰው ገና ዛሬ የመጣ ከሆነ በተለይ እንዴት ነው የምናየው? እንዴት ነው የምናየው? ርስት አለን አይደል? ስንት ዓመት ያስቀደስንበት ማንም እንዲነካው ማንፈልግ በአይናችን እኮ እንወጋለን። ሰዎች እንግድነት እንዲሰማቸው የት ነበርሽ የት ነበርክ አይነት ፊት እናሳያለን። እግዚአብሔር የማያሳያቸውን ፊት ማለት ነው። በጣም የሚገርማችሁ ቅዳሴያችን ሲጀምር በጣም የሚያሳዝን መልእክት አለው። አሁን አንዳንዴ ቅዳሴ የማያስቀድሱ ግን እንደው በሆነ ምክንያት የሚያስቀድሱ ሰዎች አሉ። ድንገት በሕይወታቸው ምናልባት ለመጀመሪያ ጊዜ በምን ካላችሁ ወይ ሰው አግብቶ ሰርግ ወይም ሚዜ ሆነው ወይ አጃቢ ሆነው መገኘት ስላለባቸው እየሰማችሁ አላችሁ። እንደዚህ አይደለ ሰዎች የሚመጡ ሰዎች አሉ ለሰርግ ወይ ደግሞ ዘመድ ሞቶባቸው ፍታት የሚያስቆርቡበት ቀን ሆነው የሚመጡ ሰዎች አሉ። እንደዛ የሚመጡትን ሰዎች እኛ እንዴት ነው የምንቀበለው? ሲቀመጡ አይ አሁን ትንሽ ትንሽ እያለም ማለት ነው። የሆነ ነገር ሲያደርግ ቀልባቸውን እየገፈፍ በተቻለ አቅም የእንግድነት ስሜት እንዲሰማቸው እዚህ ቦታ ላይ መቆም እኔ አይገባኝም እንዲሉ እኛ ነን የምናደርገው፣ እግዚአብሔር ሳያደርግ። ቤተ ክርስቲያን ግን ምን ትላለች መሰላችሁ? ገና ቅዳሴው ሲጀምር ኩሉ ዘገብራ ለጽድቅ ጻድቅ ውእቱ፣ ጽድቅን የሚሰራ በሉ እስኪ እርሱ ጻድቅ ነው። ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ። ቤተክርስቲያን ምን ትለዋለች መሰላችሁ? ያን ገና ዛሬ የመጣሁት የሚለውን ሰውዬ ጽድቅን የሚያደርግ እርሱ ጻድቅ ነው፣ ሰንበትንም የሚያከብር ትላለች። ምንን የሚያከብር? ይሄ ሰውዬ ካልጋው ከእንቅልፉ ተነስቶ የመጣው ምንን አክብሮ ነው? አይዞህ ሌላ ጽድቅ ባይኖርህ ቢያንስ ዛሬ የመጣው ምንን አክብረ ነው? ወዘያከብር ሰንበተ ኢይበል ፈላሲ ዘገብአ ኀበ እግዚአብሔር ይፈልጠኒኑ እምሕዝቡ። ወደ እግዚአብሔር የተጠጋ እንግዳ ሰው፣ ወደ ማን የተጠጋ? ዛሬ ገና የመጣ ሰው፣ መጤ ነኝ ብሎ የሚያስብ ሰው እያለች ነው ቤተክርስቲያን። ወደ እግዚአብሔር የተጠጋ እንግዳ ሰው እግዚአብሔር ከሕዝቡ ለይቶ ያስወጣኝ ይሆንን ብሎ እንዳይጨነቅ ትላለች። አይገርማችሁ? ይፈልጠኒኑ እምሕዝቡ። እግዚአብሔር አሁን እኔን ኃጢአተኛውን፣ እኔ ዘማዊውን፣ እኔ የረከስኩትን ከዚህ ሁሌ ከሚያስቀድሱ ከሚጸልዩ ምዕመናን ዘንድ ሲያገኘኝ ውጣ አንተ አሁን ነው የምትመጣው ብሎ ያስወጣኝ ይሆን ብሎ እንዳያስብ። ለምን? ኩሉ ዘገብራ ለጽድቅ ጻድቅ ውእቱ፣ ጽድቅን የሚያደርግ እርሱ ጻድቅ ነው። ሰንበትንስ ማክበር ጽድቅ አይደለም ወይ ትላለች። በእውነት ይችን ቤተክርስቲያን የሰጠን አምላክ ስሙ የተመሰገነ። እንደኛ አይደለችም እኮ፣ እኛ ነን ሌላ version of ቤተክርስቲያን፣ እኛ ነን በር ላይ ቆመን ሰው ቀልብ የምንገፍ እንጂ ቤተክርስቲያኒቱ ግን ለሕሙማን የተዘጋጀች ሐኪም ቤት ናት። እንዴት ነው አንተ ሆስፒታል ውስጥ ሰው አግኝተህ እንዴት ያማህ፣ እንዴት ትታመማለህ፣ ትቆስላለህ ይባላል እንዴ? ሆስፒታል ድሮ ምን ሊያደርግ ይመጣል? ሊታከም ነው። በሽተኛ ሆነን በበሽተኛ ጨክናል። ለማንኛውም አምላካችን በዚህ ስፍራ የበለጠ የወቀሰው ከሴቲቱ ማመንዘር በላይ ሴቲቱን አመንዝራ ናት ብለው የፈረዱባት ሰዎች ናቸው። ወደ ታሪኩ እንመለስ። በማለዳም ወደ መቅደስ ደረሰ ይላል ክርስቶስ። በማለዳ ወደ መቅደስ ደረሰ፣ ሕዝቡም ሁሉ መጡ፣ ተቀምጦ ያስተምራቸው ነበር ይላል። ምን ብሎ ያስተምራቸው ነው? ቁጭ ብሎ ቆሞ ማስተማር አለ፣ ቁጭ ብሎ ማስተማር አለ። እኛ ቤተክርስቲያን ወንበር ዘርግተው የሚያስተምሩ የጉባኤ መምህራን አሉ። ተቀምጠው ነው የሚያስተምሩት። ክርስቶስ ያን አድርጎ አሳይቶናል። ቆሞም ማስተማር ተቀምጦም ማስተማር ስርዓት ነው። እያስተማረ እያለ ይላል ጻፎችና ፈሪሳውያን በምንዝር የተያዘች ሴት ወደ እርሱ አመጡ፣ በመካከልም እርሷን አቆሟት ይላል። በማመንዘር የተያዘችን ሴት አምጥተው በመካከል አቆሟት። አሁን ስንተርከው በጣም ቀላል ነው። ምን ማለት መሰላችሁ? እዚሁ ዮሐንስ ቤተክርስቲያን አንድ ሰንበት ጠዋት ላይ ሰዎች አንድ እጅህን በዚህ በኩል አንድ እጇን በዚህ በኩል ይዘው አንዲትን ወጣት ሕዝብ መሃል አውደ ምሕረቱ ላይ አቁመው ስታመነዝር አገኘናት ሲሉ ማለት ነው። በአደባባይ ሊጠይቁት የፈለጉት ይቺ ሴት እንደ ኦሪቱ ሕግ ልትገደል ይገባል አይገባም ነው። ጥያቄ መጠየቅ ከሆነ ሴቲቱን አምጥቶ ማሳየት ያስፈልጋል አያስፈልግም? ዝም ብሎ እንዴት ነው ከሕግ አንጻር ይሄ እንዴት ታያለህ ማለት ይቻላል። ዋናው ጉዳያቸው ጥያቄው አይደለም። የመጀመሪያው ሴቲቱን ማዋረድ፣ አምጥቶ መሀል ላይ ማቆም ምን አመጣው እስቲ? መሀል ላይ ማቆም ከዚህ በላይ ቅጣት የለም። ስታመነዝር አገኘናት ብለው በሰው ፊት አቆሟት። በሰው ፊት መቆም ኃጢአት ሰርቷል ተብሎ መቆምን የመሰለ ከባድ ነገር የለም። ነቢዩ ምን ይላል? በሰው እጅ ከመውደቅ በማን እጅ መውደቅ ይሻል? በእግዚአብሔር። አቤቱ በአንተ እጅ ልውደቅ፣ በሰው ፊት አልውደቅ ይላል። ሰው የወደክ እንደሆን ሰው አረገማ ያውቃላ ነቢዩ። አያችሁ፣ አልውደቅ አለ ነቢየ እግዚአብሔር ዳዊት ነው ይህንን የሚለው። ወደ እግዚአብሔር መቅረብ ይሻለኛል፣ ቢያንስ እሱ ፊት እሱ አይጨክንም። ሰው ምሕረት አያውቅማ። ስትበድል ካየ፣ ስትወድቅ ካየ፣ ትናንት እኮ ደህና ነበር፣ ብርቱ ነበር፣ ዛሬ ደክሞት ነው አይልም ሰው። ድሮም አይጥመኝም ነበር ነው የሚለው አይደል? አንድ ሰው አሁን ሲወድቅ ካየ እኔ ድሮም ይከነክነኝ ነበረ ደስ አይለኝም ብለን በፊት የሰራውን በጎ ነገር ሁሉ ነው ገደል የምንከተው። ነቢዩ ምን አለ? በሰው ፊት በሰው እጅ አልውደቅ ጌታ ሆይ፣ በማን እጅ ልውደቅ? በእግዚአብሔር እጅ ለመውደቅ ያብቃል። አዎ ነቢዩን ዳዊትን ልብ አድርጉ። ዳዊት አመንዝሮ የሰው ሚስት ቀምቶ ሰው እስከ መግደል ደርሶ መጨረሻ ላይ እግዚአብሔር ምሕረት አደረገለት። ምሕረት ማድረግ ብቻ አይደለም፣ መማር ብቻ አይደለም። የዳዊት ልጅ ተባለ ክርስቶስ። የማን ልጅ? የአብርሃም ልጅ የዳዊት ልጅ ተባለ። ዳዊት እኮ አመንዝሯል። አይ እኔ መወለዴ ካልቀረ ከደና ከደና ቅዱሳን ልወለድ እንጂ እንዴት ከአመንዝራ እወለዳለሁ? የዳዊት ልጅ ሆይ ማረኝ ተብዬማ አልጠራም። አንድ ንጹሕ ፈልጌ የእሱ ልጅ ልባል አላለም። እኛ አሁን አንድ አባት ብለን በመንፈሳዊ እንኳን አባት ብለን የምናከብራቸው ሰው በኃጢአት ቢወድቁ ከዛ በኋላ አባቴ ብለን ለመጥራት ፈቃደኛ ነን? አይደለም። እግዚአብሔር ግን በዝሙት እንደወደቀ ያወቀውን ዳዊት አባቴ ሊለው እሱም የዳዊት ልጅ ተብሎ ሊጠራ አላፈረበትም። ስለዚህ በሰዎች ከመውደቅ በማን እጅ መውደቅ ይሻላል? አምጥተው አቆሟት ይላል በሰው ፊት። ሰዎች ደግሞ ሲፈርዱ ዓይን የላቸውም። በጣም ከባድ ነው። ይመጻደቃሉ እነሱ የማይበድሉ እስኪመስሉ ድረስ። እንዴት እኮ ሰው ላይ እንደምንፈርድ እኛም ማንወድቅ ይመስል እኛም ማንስት ይመስል ሌላው ቀርቶ እኛ የምንሰራውን ኃጢአት እንኳን ሰው ሲሰራ በጣም ነው የምንፈርደው። አይ እኔም እኮ እንዲህ አድርጌያለሁ፣ እንግዲህ ተፈትኖ ነው እኔ እንደተፈተንኩት ብለን አናዝነው። በጣም ጨካኙ አምጥተው በሰው ፊት አወጧት። የበላይነት ስሜት አለው። ሰው ሲፈርድ ደስ ይለዋል። የሰውን ኃጢአት አሁን በዘመናችን ደግሞ በጣም ቴክኖሎጂውም ለዚህ በጣም የተስማማ ነው። እንደምታውቁት የሰው ኃጢአት ሲወራ ደስ አይልም። የገሌን ቅሌት ዘረገፈችው የሚል ምናምን ቪዲዮ አላያችሁ? ዘለን ነው የምንከፍተው አይደለ? ሌላ ስብከት እንኳን አንከፍትም። ሌላ መዝሙር የገሌ ጉድ ተዘረገፈ ሲባል ግን ተንሰፍስፈን ነው የየእኛን ጉድ እኮ የሸፈነው እግዚአብሔር። አሁን ኃጢአት የሚሸት ቢሆን ማን ከቤቱ ይወጣል? ሰው እስቲ የበደለውን ያህል ቢሸት፣ የበደለውን ያህል ሽታ ቢኖረው ማንም ሰው እኮ ከቤቱ አይወጣም። ቢጻፍ እዚህ ላይ ግን ምጽድቅድቅ ብለን ራሳችንን ጻድቅ አድርገን በሰው ኃጢአት ስንረባረብ እንደው እግዚአብሔር እንዴት እንደሚያዝንብን ማለት አምጥተው አይሁድ በሰው ፊት አውጥተው፣ የሚገርመው እኛ አይደለም በሰው ፊት ኃጢአታችንን ልናወራ በካህን ፊት እንኳን እናወራ። ንስሐ መግባት የከበደን እኮ ለዚህ ለአንድ ቄስ እንኳን እንዲነገር አንፈልግም፣ አይደለም ለዓለም ማለት። አምጥተው በአደባባይ አቆሟት። ከዛ ምን አሉ? መምህር ሆይ ይቺ ሴት ስታመነዝር ተገኝታ ተያዘች፣ እንዲህ ያሉት እንዲወገሩ ሙሴ በሕግ አዘዘን፣ አንተ ምን ትላለህ አሉት ይላል። ልብ በሉ፣ ከንግግራቸው መጀመሪያ ስናይ መምህር ሆይ ብለው ነው የጀመሩት። ማን ሆይ? መምህር ሆይ። አሁን አይሁድ ክርስቶስን መምህር ሆይ የሚሉት ይመስሏቸዋል? አይሉትም እኮ። አንድ ምዕራፍ ወደኋላ ስትሄዱ ጋኔን አለብህ ብለውታል። አንተ አሳች ብለውታል። አሁን ግን ለነገር ሲሆን ንግግራቸው ማን ብለው ጀመሩ? መምህር ሆይ። አረ ሌላ ቦታ ደግሞ አለ። መምህር ሆይ እውነተኛ እንደሆንክ በእውነት የእግዚአብሔርን መንገድ እንደምታስተምር እናውቃለን። ለማንም ፊት አይተህ አታደላም፣ የሰውን ፊት አትመለከትም። ለቄሳር ግብር መስጠት ይገባል ወይስ አይገባም ማለት ነው። አክብሮቱ ለማዋረድ ነው፣ ወደ ላይ አውጥቶ ለመፈጥፈጥ ነው። የአይሁድ ጸባይ ያለብን አንዳንዴ የምንጠላውን ሰው በጣም ማወደስ ማመስገን፣ ያው አንተ መምህር አይደለህ መምህር ወይ ብሎ ከዛ ነገር እንትን ለማለት ራሳችንን ፈሪሳውያን እንዳንሆን በጣም መጠንቀቅ አለብን። መምህር ወይ ብለው በሽንገላ አቆላመጡ። ክርስቶስ የሚሸነገል አምላክ አይደለም። አትሳቱ፣ እግዚአብሔር አይዘበትበትም ይላል። በድፍረትም ሆነ በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሁኑ ይላል። ይህን ለክርስቶስም ይተረጉማል ትርጓሜው ጻድቅ እሱ ስለሆነ እውነተኛ ስለሆነ በጻድቁ አምላክ ላይ የሽንገላ ንግግር የሚናገሩ ከንፈሮች ምን ይሁኑ? ዲዳ ይሁኑ። እና ቀርበው መምህር ሆይ አሉት። ይቺ ሴት ስታመነዝር ተገኝታ ተያዘች፣ እንዲህ ያሉት እንዲወገሩ በሕግ ያዛል፣ አንተ ምን ትላለህ አሉት ይልና የሚከሱበትን እንዲያገኙ ሊፈትኑት ይህንን አሉ ይላል። አይሁድ ዋና ወደ ክርስቶስ የመጡበት ምክንያት ለሕጉ ተቆርቁረው አመንዝራነት በዛ፣ ይችን ሴት ዝም ካልናት የሚያመነዝር ሰው ቁጥሩ እየጨመረ ይመጣል፣ አገሩ ይበጠበጣል ብለው ተጨንቀው አይደለም። ስለ ሕግ መጣስም ጉዳያቸው ነው አይደለም። ዋነኛ ጉዳያቸው ክርስቶስን በምን ጠልፈን እንጣለው ነው። ቅናት ነው። በእሱ ላይ ያላቸው ቅናት። ጥሩ ዕድል አገኘን፣ እስቲ ይችን ሴት ምን ይል እንደሆን እናያለን፣ በዚህ ሴት ላይ የሚፈርደውን ንግግር ይዘን እሱን እንከሰዋለን፣ እናሳጠዋለን ብለው ነው የመጡት። በእውነት እግዚአብሔር ከእንዲህ አይነት ከሳሽነት ይጠብቀን። ቤተክርስቲያን ውስጥም ሆነ እንዲህ አይነት ጸባይ ያለን ሰዎች አለ። ለስርዓቱ የተቆረቆርን የምንመስል፣ ለሕጉ የተቆረቆርን የምንመስል፣ ግን ውስጣችን ሌላ intention ኖሮ በጣም ሰዎችን የምናሸማቅቅ የምናጠቃ። አይሁድ በሌላ ቦታም ይላል መሰላችሁ፣ ሆሳዕና አሁን የፊታችን እሑድ እናከብራለን አይደለ? በሆሳዕና ሕፃናት ሲዘምሩ ኧረ ከተማው ተረበሸ አሉ። ምኑ ተረበሸ? ይሰቀል ይሰቀል ሲልስ ከተማው ይረበሻል አይረበሻል? ይረበሻል። እሱ የዛኔ በሉ ጎሽ ጎሽ ነው ያሉት። ለከተማው ሰላም ገዷቸው አይደለም፣ ቅናት ነው። ክርስቶስን ብዙዎች ተከተሉት፣ ዓለም ሁሉ ተከትሎት ሄዷል፣ ምን ይሻላል አለ ይላል። በእውነት እግዚአብሔር ይስጠው። በጣም ደስ የሚል ንግግር ነው። እስኪ በሉ ዓለም ሁሉ ተከትሎት ሄዷል። ማን ሁሉ? መንፈስ ቅዱስ ያናግር። ይኸው ተከተለው ዓለም ሁሉ ክርስቶስ። ዓለም ሁሉ ተበሳጭቶ እኮ ነው ሊቀ ካህናቱ። ዓለም ሁሉ ተከትሎት ሄዷል። ምን አለ? ህዝቡ ሁሉ ከሚጠፋ አንዱ እሱ ቢሞት ይሻላል ይላል። ማን ከሚጠፋ? አቤት ቅኔ እግዚአብሔር ይስጠው። ማን ከሚጠፋ? ክርስቶስ የሞተው ማን እንዳይጠፋ ነው? ህዝቡ ሁሉ። አንዴ እኮ መንፈስ ቅዱስ ሲቃኝህ ቅኔ ነው የምትቀኘው፣ ሳታውቀው ተንኮል አስበህ እኮ ነው። በሱ ቤት አሁን ማሾፉ ማሽሟጠጡ ነበር።
ግን አንዱ ቢሞት ይሻላል፣ ዓለም ሁሉ ተከትሎት ሄዷል፣ ሕዝቡ ሁሉ ከሚጠፋ አንዱ ቢሞት ይሻላል አለ። እኛ እንዳንጠፋ ነው አንዱ እሱ የሞተው። ስለዚህ መጥተው በቅናት ተነሳስተው ስለ ሕግ ጥሰት ገዷቸው ሳይሆን በክፋት መጥተው ጠየቁት። እግዚአብሔር ስርዓት አስጠባቂ መስለህ፣ ለሕጉ የቀናህ መስለህ፣ ለቤተ ክርስቲያን የተቆረቆርክ መስለህ ውስጥህ ሌላ ክፋት፣ ቅናት፣ ተንኮል ካለ ልብህን ጭምር ነው የሚያየው እግዚአብሔር። የተናገርከውን እያየ የሚታለል አምላክ አለ። አልተታለለም። ልባቸውን ያንገበገበው የአመንዝራነት ጉዳይ አለመሆኑን አውቋል፣ ክርስቶስ አውቋል። ምክንያቱም ሕግ ከቆረቆራቸው አንደኛ ቤተ መቅደስ ውስጥ እኮ እዛው ይሸጣሉ፣ ይለውጣሉ። ቤተ መቅደስ ውስጥ የእንስሳ ግሳት መቅደሱን ሞልቶታል። ምን ነው እሱ አይቆጫቸውም? ለምን ዝም አሉ? እሱ ነው የተቆረቆረው፣ ቤቴ ጸሎት ቤት ትባላለች ብሎ የገሰጸው። ሁለተኛ ይቺ ሴት ስታመነዝር አይተናታል እና በድንጋይ ተወግራ ትሞት ዘንድ ያዛል፣ ምን ይመስልሃል ብለው ጠየቁት። ሕጉን አስጠባቂዎች ከሆኑ ሕጉ ምን መሰላችሁ የሚለው? አንድ ወንድና አንዲት ሴት ሲያመነዝሩ ከተያዙ እጅ ከፍንጅ አብረው በድንጋይ ይወገሩ ነው የሚለው። አብረው ማለት ሲያመነዝሩ ከተገኙ። ይዘው የመጡት ግን ወደ ክርስቶስ ስንት ሰው ነው? ብቻዋን አላመነዘረችም። የታለ ወንዱ? ደግሞ ይዘናታል ነው ያሉት አይደል? እጅ ከፍንጅ ነው። እንደው ሰውየው ምን አይነት ሯጭ ቢሆን ነው ያመለጠ? ተመልከቱ። ሕጉ ከቆጫቸው እሱ ሴታል አብረው ማምጣት ነበረባቸው። ዓላማቸው ግን ምን መሰላችሁ? ሁለት ነገር ነው ተስፋ አድርገው የመጡት። ክርስቶስ ሁለት ነው መልስ ሊሰጥ የሚችለው። እንግዲህ አምላካችን አንተ ሁለት መንገድ አስምረህ ትመጣለህ፣ እሱ ሶስተኛ ሌላ መንገድ የሚሰራ አምላክ ነው። እነሱ ምንድነው ወይ በድንጋይ ትወገር አለዚያ አትወገር ይላል። ከሁለት አንዱ ነው መልሱ፣ yes or no ነው ለነሱ። ክርስቶስ ግን ሁለት መልስ ብቻ ያለው አምላክ አይደለም። ዓላማቸው ምንድነው? አንደኛ በድንጋይ ተወግራ ልትሞት ይገባል ካለ ያዘጋጁት ነገር አለ። አንደኛ ትሙት ካለ የመጀመሪያው ነገር እንዴ መሐሪ ነኝ ይል የለ እንዴ? ራራለሁ ይል የለ እንዴ? እኔ ላድን ነው የመጣሁት፣ ኃጢአተኞችን የጠፋውን ልፈልግ ነው የመጣሁት ብሎ ሲሰብክ አልነበር? አሁን ደግሞ መልሶ በድንጋይ ትሙት ይላል እንዴ? ወርውሩባት እንዴት ይላል? ትምህርቱ ወጥ አይደለም ማለት ነው። አንዴ እንዲህ አንዴ እንዲህ እያለ ይወላውላል ብለው ሊተቹት ነው። ትምህርቱን ሊተቹበት አንድ ወር። ሁለተኛ ሊከሱት ይፈልጉ ነበር ይላል ዮሐንስ ወንጌላዊ። ምን ሊሉት? በሕጉ መሰረት እስራኤላውያን ማንንም ሰው በሞት ቅጣት የመቅጣት መብት የላቸውም ሮማውያን ካልፈቀዱላቸው። ለዚህ ነው አሁን በሰሙነ ሕማማት ሲነበብ ትሰማላችሁ። ጲላጦስ ፊት አቅርበው ክርስቶስን ሲያስጨንቁ ይሰቀል ሲሉ ጲላጦስ እናንተ እንደ ሕጋችሁ ፍረዱበት አላቸው ይላል። ፍረዱበት ሲላቸው እኛ እንገድል ዘንድ አልተፈቀደልንም አሉት ይላል። ምን እንል ዘንድ? ስለዚህ ገድሎ የመቅጣት መብት የላቸውም በሮም ሕግ። መግደል የሚችሉት እስራኤል ውስጥ ያለን ሰው፣ ኢየሩሳሌም ውስጥ ያለ ሰው መግደል አይችሉም። ከገደሉም ከከተማ አውጥተው ውጭ ነው መግደል የሚችሉት። ለዚህ ነው ቀዳሜ ሰማዕት ቅዱስ እስጢፋኖስን ወደ ውጭ አውጥተው በድንጋይ ወግረው ገደሉት ይላል አይደል? ለምን? እዛው ካደረጉት ስለሚያስከስሳቸው። ስለዚህ ክርስቶስ ይቺ ሴት ትሙት ካለ ወደ ሮማውያን ሄደው ይኸው ሰው ተወግሮ ይገደል ይላል ብለው ሊከሱት ነበር እቅዳቸው። አትወገር ካለስ ደግሞ ምሕረት ይሰጣት ካለስ አንደኛ ኦሪትን ልሽር አልመጣሁም ይላል፣ ግን መልሶ ኦሪትን ምን ይላል? ይሽራል ይሉ ይሽራል ይሉ። ሁለተኛ አመንዝራነትን ያበረታታል፣ ሰዎች በትዳራቸው እንዳይጸኑ የሚያደርግ አምላክ ነው ብለው ሊከሱት ነበር እቅዳቸው። አምላካችን ኢየሱስ ክርስቶስ ሁሉንም ቢል ጥፋተኛ ነበረ። ባጭሩ በአይሁድ አስተሳሰብ ምንም ቢያደርግ ጥፋተኛ ነበር። አንዳንዴ የሆነን ሰው ስንጠላው ጥሩም ቢያደርግ መጥፎም ቢያደርግ ተመሳሳይ። ጌታ ቀድሞ ምን ብሏል መሰላችሁ? ይህን ትውልድ በምን መስለዋለሁ አለ። ከኔ ጋር ናችሁ? ይህን ትውልድ በምን መስለዋለሁ ይልና ምን ይላል? ዘፈን ዘፈንላችሁ አልተቀበላችሁንም፣ ሙሾ አወጣንላችሁ አላለቀሳችሁም ይላል። ሙሾ ሲወጣም አታለቅሱም፣ ዘፈን ሲዘፈንም አትቀበሉም። መጥምቁ ዮሐንስ ሳይበላ ሳይጠጣ መጣ፣ ጋኔን አለበት አላችሁት። እኔ እየበላው እየጠጣው መጣው፣ እኔንም ደግሞ ተቃወማችሁ። ምን ብናደርግ ነው የሚሻለው? ይህን ትውልድ በምን እንመስለዋለን? አይሁድ እንደዛ ናቸው። የአይሁድ ጸባይ እንዳይኖረን በእውነት በጣም መጠንቀቅ ያስፈልጋል። የሆነን ሰው ነክሰን እንይዝና የሆኑ ሰዎችን እንጠላና የሆነን ወገን እናጠቁርና ምንም ቢያደርግ ስህተት ነው የማለት ይሄ የአይሁድ ጸባይ። አምላካችን ኢየሱስ ክርስቶስ ምን አደረገ? ጎንበስ ብሎ በጣቱ በምድር ላይ ጻፈ ይላል። ግደሏትም አላለም፣ አትገደልም አላለም።
ጎንበስ ብሎ በጣቱ በምድር ላይ ጻፈ። ክርስቶስ አጎንብሶ የጻፈው ምንድን ነው የሚለው ላይ ብዙ ሊቃውንት ብዙ ብለዋል። ይሄ ነው ብሎ በእርግጠኝነት ለመናገር ግን አጎንብሶ የጻፈውን የሚያውቀው ማን ነው? ክርስቶስና የጻፈውን አይተው ቀልባቸው ተገፉ ብን ብን ብለው የጠፉት አይሁድ ያውቃሉ። አምላካችን ስለጻፈው ብዙ በተርጉማን የተለያየ ነገር ብለዋል። አንደኛ ያሉት ሕጉን ነው የጻፈው ይላሉ። ምኑን ነው የጻፈው? ሕጉን። አንዲት ሴት በድንጋይ ተወግራ ትሙት ሲባል ብቻዋን አይደለም፣ ካመነዘረች አብሯት ካመነዘረው ሰውዬ ጋር አብራ ትወገር የሚለውን ሕጉን ነው የጻፈው። ይህን በጣቱ የጻፈበት ምክንያት ይላሉ ሊቃውንት፣ በጣቱ የጻፈው አስቀድሞም በሲና ተራራ ላይ አታመንዝር ብሎ በጣቱ የጻፈው እሱ ራሱ መሆኑን ለማሳየት ነው። ሕጉን የጻፍኩት እኔ ነኝ፣ አሁን የምማጸነው እኔ ነኝ ሲል አጎንብሶ የጻፈው ሕጉን ነው ይላሉ አንደኛው። ሁለተኛው የእነሱን ኃጢአት ነው የሚሉ ደግሞ ሊቃውንት አሉ። በታምራትም የሚሉ አሉ። ልክ መሬት ላይ ሲጽፍ በእነሱ በግንባራቸው ኃጢአታቸው ተጻፈ የሚል ማለት ልክ እንደ keyboard እና እንደ monitor ማለት ነው። እዚህ ጋር ሲጽፍ እዚህ ጋር ታየ እንደሚለው። ያንን ግን ትርጓሜ ወንጌል መልሶ ያቀነዋል። ምን ይላል? አይ እሱማ ከባቴ አበሳ ነው፣ የሰው ኃጢአትን የሚገልጥ አምላክ አይደለም፣ ግን እያንዳንዳቸው የራሳቸው ኃጢአት እንዲታያቸው አድርጓቸዋል ይላል። አጎንብሶ ጻፈ። ሶስተኛው ሊቃውንተ ቤተክርስቲያን ክርስቶስ አጎንብሶ የጻፈው ምን ይላሉ? ኤርሚያስ ምዕራፍ 15 ላይ የተጻፈ ቃል አለ። ስማቸው ነው የተጻፈው የሚያሰኝ ማለት ነው። ላንብብላችሁ። ትንቢተ ኤርሚያስ ምዕራፍ 17 ቁጥር 13 ላይ የሚተዉ ሁሉ ያፍራሉ፣ በሉ እስኪ፣ ስማቸውም በምድር ላይ ይጻፋል። በምን ላይ? በምድር ላይ። የሕይወት ውሃ ምንጭ አንተን ትተውሃል። የሚተዉ ሁሉ ያፍራሉ፣ ስማቸውም በምን ላይ ይጻፋል? በምድር ላይ ይጻፋል። ኃጢአተኞች ስማቸው በምድር ነው የሚጻፈው። ጻድቃን ግን ስማቸው በየት ነው የሚጻፈው? ስማችሁ በሰማያት ስለተጻፈ ምን ይበላችሁ? ደስ ይበላችሁ። በምድር ስሙ የሚጻፍ ሰው አለ፣ በሰማይ ግን አይታወቅም። አሁን እዚህ በጣም ታዋቂ ሰው አለ፣ ሰማይ ቤት ማንም አያውቀው። እየሰማችሁ? በሰማይ አይታወቅም። እዚህ ኃያላን አሉ፣ እዛ ምንም ይሆኑ። በመንፈሳዊ ራሱ በመንፈሳዊ አሁን እዚህ እንደ ጻድቅ የሚታይ ሰው አለ፣ እዚህ ከቁብ የማንቆጥረው ሰው አለ። በሰማይ ደግሞ ትልቅ ቦታ ያለው። አንድ አባት ገነት ገብቶ አየና ያየውን ለሌላ አባት በህልም ተገልጦ ነገረው እና ሶስት ነገር ገረመኝ አለ። ስንት ነገር? ገነት ገብቼ ሶስት ነገር ገረመኝ። አንደኛ ገነት ውስጥ አገኛቸዋለሁ ብዬ ያልጠበቅኳቸውን ሰዎች ገነት ውስጥ አገኘኋቸው። እየሰማችሁ? በፍጹም ገነት ውስጥ አሁን እኛ ገነት ውስጥማ በፍጹም ሊገቡ አይችሉም የምንላቸው ሰዎች አሉ እኮ ስናያቸው ወይ እገሌ ከገባማ በቃ ኩነኔ የለም ማለት ነው የምንላቸው አሉ። ኃጢአተኛ ምላቸው፣ ሰካራሞች ምላቸው፣ ቀራጮችና አመንዝሮች መንግስተ ሰማያት በመግባት ይቀድሟቸዋል እንዳለ ክርስቶስ ነው። እና ገነት ገብቻ አለ አባት ገነት ውስጥ አገኛቸዋለሁ ብዬ የማስባቸውን ሰዎች በማግኘቴ ገረመኝ። ሁለተኛ ገነት ውስጥ ይኖራሉ ብዬ የጠበቅኳቸውን ሰዎች ደግሞ አጣኋቸው ይላል። እገሌማ ይጸድቃል፣ እገሊትማ ትጸድቃለች ያልኳቸውን መንፈሳውያን ናቸው ብዬ ያሰብኳቸውን ሰዎች ሳጣቸው፣ ሁለተኛ በጣም ተገረሙ። ሶስተኛ እኔ ራሴን ገነት ውስጥ ስላገኘሁት በጣም ተገረምኩ። እንዴት እኔ ገባው ብዬ ነው። እውነትም የሰው ትክክለኛ ማንነቱ የሚታወቀው በዛ ዓለም ነው። እግዚአብሔር በዛ ዓለም ራሳችንን ለማወቅ ያብቃል። አንድ አባትን አንዱ ልጅ ቀርቦ አባቴ ገነት ስንገባ እንተዋወቃለን ወይ እርስ በርስ አላቸው። ሲላቸው ምን አሉት? እንደውም በደንብ የምንተዋወቀው እዛ ነው አሉ። ምክንያቱም ማን መሆነ የሚታየው በእግዚአብሔር መንግስት ነው፣ በእግዚአብሔር መንግስት ነው። እና በሰማያት ስማችሁ ስለተጻፈ ደስ ይበላችሁ የተባሉት ሐዋርያት ናቸው። ኃጢአተኞች ግን ስማቸው የሚጻፈው በየት ነው? በምድር ነው። በምድር ዝነኞች ናቸው፣ ክብር አላቸው፣ በሰማይ ግን አይታወቁም። በአንጻሩ በሰማይ የሚታወቁ እዚህ ግን የማናውቃቸው ሰው anonymous saints ብላ የኮፕቲክ ቤተክርስቲያን በዓመት አንዴ anonymous saints ብላ ስማቸው ለማይታወቅ ቅዱሳን ትዘክራለች። ሰው የማያውቃቸው ማንም ያውቃቸው እግዚአብሔር። መጽሐፈ ስንክሳር ላይ መጨረሻም ጠርቶ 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 ቅዱሳንም ምን ይላል? ስማቸውን ስለጠራናቸውም ስላልጠራናቸውም ቅዱሳን ብለህ ማረን ይላል። እኛም ማናውቃቸው ማንም ያውቃቸው እግዚአብሔር የሚያውቃቸው ብዙ ቅዱሳን አሉ፣ ብዙ ባህታውያን አሉ። ከዓለም ተለይተው የኖሩ ገድላቸውን ለዓለም ሳይሆን ለእግዚአብሔር ሰርተው ያለፉ ማለት። ስለዚህ በዚህ መሰረት የጻፈው ስማቸውን ነው የሚላለ። ያም ሆነ እንግዲህ ኃጢአታቸው ጋር የተያያዘ ነገር መሆኑን የምታዩት ክርስቶስ አጎንብሶ ጻፈ። ከዛ ጠየቁት፣ ደጋግመው ጠየቁት። እንግደላት ወይስ አንግደላት ብለው ሲጠይቁት ቀና አለና ሲወተውቱት ጌታ ከእናንተ ኃጢአት የሌለበት ሰው አስቀድሞ ድንጋይ አንስቶ ይወርውርባት ብሎ ተመልሶ ድጋሚ ጻፈ። አንዳንድ አንዳንድ እያሉ ተነስተው ከዛ አካባቢ ሄዱ። ኃጢአታቸውን እዚህ ላይ ቸርነቱንም ታዩታላችሁ። ክርስቶስ ኃጢአታቸውን የጻፈው አፈር ላይ ነው። ምን ላይ ነው? አፈር ላይ ነው። ሕጉን አስርቱ ትእዛዛትን ግን የጻፈው በምን ላይ ነበር? በድንጋይ ላይ ነው። ኃጢአታቸውን ግን አፈር ላይ ለምን መሰላችሁ? ንፋስ መጥቶ እንዲወስደው ማለት ነው። ሰው እንዳያየው፣ የሰውን ኃጢአት እንዳይረሳ አድርጎ የሚቀርጽ አምላክ አይደለም። ሕጉን በድንጋይ ላይ የቀረጸ አምላክ ኃጢአትን ግን መሬት ላይ ነው የሚጽፈው፣ አፈር ላይ ነው የሚጽፈው፣ ሊረሳው ስለሚፈልግ፣ አሸዋ ላይ ነው የሚጽፈው፣ ንፋስ እንዲወስደው ስለሚፈልግ። የሁላችንን ኃጢአት እንዲህ በቸርነቱ ይርሳል። እኛ ግን የሰዎችን ኃጢአት በእብነ በረድ ነው የምንቀርጽ። አሁን በዚህ የቴክኖሎጂ ዘመን የሆኑ ሰዎችን ነውር፣ የሆኑ ሰዎችን ኃጢአት በደንብ ለትውልድ አይደል የምናስተላልፈው፣ ጽፈን በደንብ አድርገን ቅርስ አድርገን እኮ ነው የምናስቀምጠው። አምና የጻፍክበት ሰውዬ እነ ፌስቡክ እግዚአብሔር ይስጣቸው በአመቱ ልክ የዛሬ ዓመት ይሄን ጽፈ ነበር ይለዋል። ሰውዬው እኮ ንስሐ ገብቶ አልቅሷል። ሰውዬው እኮ ከዛ መንገዱ ተመልሶ ሊሆን ይችላል። አንተ ግን የጻፍክበትን ወደኋላ እንዴት ትመልሰዋል? እግዚአብሔር እንደዛ ቢጽፍ ኖሮ ማን ከቤቱ ይወጣል? እኛ እኮ ሰው የሚያውቀው ኃጢአታችንን ነው አይደለ? አሁን የምናወራው። እግዚአብሔር የሚያውቀው ኃጢአታችን እኮ ከሁላችን ከማናችንም ከምናውቀው በላይ ነው። ምክንያቱም እግዚአብሔር ልብ ድረስ ነው ገብቶ የሚያየው። እምኅቡአቴ አንጽሐኒ፣ ከተሰወረ ኃጢአቴ አድነኝ ያለው ነቢየ እግዚአብሔር ዳዊት። እኔ የማላውቀው አንተ የምታውቀው ኃጢአት አለ። ሰው የሚያውቅብኝ እኔ የማላውቀው ኃጢአት አለ። ሰው የማያውቅብኝ ደግሞ እኔ የማውቀው ኃጢአት አለ። የተሰወሩ ኃጢአቶች ውስጥ የከፋው ግን እኛ የማናውቀው ማንም የሚያውቀው ኃጢአት እግዚአብሔር። ኃጢአታችንን በቸርነቱ ይሸሽግልን እና ሸሸገላቸው። በአፈር ላይ በአሸዋ ላይ ጻፈና ከእናንተ መሃል ኃጢአት የሌለበት አስቀድሞ ድንጋዩን ይወርውርባት አለ። ይህን ጊዜ ይላል ከሽማግሌ ጀምሮ አንዳንድ እያሉ ሄዱ ይላል። ከምኖች ጀምሮ? ሰው እንደ እድሜው ነው እንግዲህ ኃጢአቱ ብዛት አይደለ? በጣም ያረጀው ሰው ኃጢአቱ ብዙ ነው፣ የብዙ ዓመታት ነው። ደግሞ ወጣቱ በእርግጥ አሁን እንኳን እንደዛ ለማለት ትንሽ ያስቸግራል። የአሁን ወጣቶች ብርቱዎች ነን። ጊዜያችንን በአግባቡ ተጠቅመን ብንሸመግል የምንሰራውን ኃጢአት አብቃቅተን እንሰራለን። ግን ቢሆንም መቼስ እንደየእድሜያቸው አረጋውያኑ ቀድመው ወጡ ይላል። ማን ነው? ወጣቶቹ። ከዛ የቆዩት ደግሞ ወጣቶቹ እነሱ ደግሞ ቀስ ቀስ ብለው ወጡ። ኃጢአት ኖሮባቸው እንደ ሴቲቱ አመንዝረው እንደ ሴቲቱ በድለው ግን በድንጋይ ትወገር ሊሉ ነበር ወደ ክርስቶስ የመጡት። ሕሊናቸው ወቀሳቸው። መጨረሻ ላይ ክርስቶስ ብቻውን ቀረ ይላል። ከሴቲቱ ጋር ማን ብቻ ቀረ? ኃጢአት የሌለበት ሰው ድንጋይ አንስቶ ይወርውርባት ብሏል ክርስቶስ። ምን የሌለበት ሰው? ኃጢአት የሌለበት ሰው ማን ነው በምድር ላይ? ክርስቶስ ነው። እሱ ብቻ ቀረ። ይችን ሴት ድንጋይ አንስቶ መምታት ይችላል አይችልም? ምን ስለሌለበት? ኃጢአት የለበትም። እሱ ብቻ ነው መፍረድ የሚችለው፣ መምታት የሚችለው። ክርስቶስ ግን ምን አለ? አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን አላት። ጌታ ሆይ አንድስ እንኳ አለችው። እርሱም እኔም አልፈርድብሽም አላት ይላል። ይህችን ቃል እናብራራና እናበቃለን። እኔም አልፈርድብሽም በሉ እስኪ። ማን ነው ያለው? አቤት ክርስቶስ ምን አለ? ታዲያ እኛ ምን ቤት ነን የምንፈርደው? ክርስቶስ እኔ አልፈርድብሽም አለ። ዳኛው የሰማይ የምድሩ ዳኛ እኔ ምን አልልብሽም አይፈርድም። እግዚአብሔር አንዳንድ ያያችሁ አልፈርድም፣ ኃጢአተኛ መሆኗን ያውቃል። የእነሱ ምስክርነትም አይፈልግም። ገና ስታስበው ጀምሮ ከማመንዘሯ በፊት ያውቃል። አልፈርድብሽም አለ። ዳኛው አልፈርድብሽም ብሎ እየለቀቀ እኛ ጋሻ ጃግሬዎቹ ፈራጅ ያደረገን ማን ነው? ክርስቶስ አንዴ አይደለም፣ ሌላም ቦታ በወንጌል መጡ ሁለት ወንድማማቾችና ተካሰው ተጣልተው ነው፣ ርስት አላካፍላለኝ በእኛ መሃል ዳኛ ሆነ ፍረድልን አሉት ይላል። ሲሉት በእናንተ መሃል ርስት አካፋይ እሆን ዘንድ እኔን ዳኛ አድርጎ ማን ሾመኝ አለ ይላል። እየሰማችሁ ክርስቶስ አለ እንደዚህ፣ ማን ሾመኝ እኔን ዳኛ አድርጎ? ማን ይሾምሃል? አንተ ሁሉን ትሾማለህ እንጂ። ማን ያከብርሃል? አንተ ሁሉን ታከብራለህ። እሱ ግን እንዴት እኔን ማን ዳኛ አድርጎ ሾመኝ? አንድ አባባል አለ። ሁለት ጓደኞች ቢጣሉ መሀል ላይ ገብተህ ፍርድ እንዳትሰጥ፣ ምክንያቱም ከሁለቱ ጓደኞች አንዱን ታጣለህ።
የምትሰጠው ፍርድ ለአንዱ መደገፍ ለአንዱ መቃወም ስለሚሆን ከሁለቱ ስንቱን ታጣለህ? አንዱን። ሁለት ደግሞ የማታውቃቸው ሰዎች ካገኘንም እነሱ መሃል ገብተህ ፍረድ፣ ምክንያቱም ከሁለቱ አንድ ጓደኛ ታገኛለህ ይባላል፣ አዲስ ጓደኛ። እግዚአብሔር ግን የሁላችን ጓደኛ ነው፣ የሁላችን ወዳጅ ነው፣ የሁላችን አባት ነው። ሁለቱም ወገን ላይ ያለውን ችግር የበዳዩንም የተበዳዩንም ሕመም ያውቀዋል እግዚአብሔር። አልፈርድብሽም አለ። እንግዲህ እሱ ካልፈረደ እኛ እንዴት ነው የምንፈርደው? አባቶቻችን በጣም ይገርማቸዋል። እኛ ክርስቶስን ስለማንመስል ነው። የብዙ ቅዱሳንን ሕይወት ስታዩ በታሪካቸው ውስጥ አለመፍረድን በጣም እናያለን። የቅዱሳን ሕይወት በጣም ይህንን ያሳያል። ቅዱስ ሙሴ ጸሊም የተባለ አባት በገዳም ውስጥ አንድ ሰው ኃጢአት ሰራና ማህበረ መነኮሳቱ ተሰብስበው ከገዳሙ ሊያስወጡት ፈለጉ። ግን ስብሰባ ጠሩ። መጀመሪያ ተሰብስበን እንወያይበታል። ከዛ አባ ሙሴ ጸሊም ና ሲባል አይመጣም። በጣም ሲጨቀጭቁት መጨረሻ ላይ መጣ። ምንድን ነው ያደረገው? በከረጢት አሸዋ ይዞ ቀደደው። አሸዋው እንትኑ ከረጢቱ እና እየፈሰሰ አሸዋው መንገድ ቅርጽ እየሰራ መጣ። ከዛ ምን ሆነ ነው፣ ምንድን ነው ያዝከው አሉት። የኔ ኃጢአት እንዲህ ሞልቶ እየፈሰሰ ነው፣ እናንተ ደግሞ ወንድሜ ላይ ፍረድ ትሉኛላችሁ። በዚህ ተጸጽተው ያንን አባት ይቅር ብለውታል። በዚህ ዘመን በጣም መፈራረድ፣ አንዳችን በአንዳችን ኃጢአት እንኳን እንደዚህ የተረጋገጠ ነገር ተገኝቶ ወሬ እንኳን ስንሰማ እኮ አናጣራ። ስታመነዝር ተይዛ አገኘናት አሉ። መቼስ ሰው አቁማ አታመነዝርም። ያው ከተባለ ማመናችን አይቀርም። ስለሆነ ሰው በጎ ነገር አንጠራጠርም፣ አናምንም። ጥሩ ክፉ ነገር ግን ወዲያው ነው የምናምነው። በሌላ ስፍራ ደግሞ አባ መቃሪዎስ በገዳም ውስጥ አንድ መነኩሴ ከአንዲት ሴት ጋር እየመጣች እሱ ቤት እያደረች ነው በዓቱ ውስጥ ብለው ይነግሩታል። አረ በፍጹም እኔ ልጅ ይሄን አያደርግም ይላል። ከኔ ጋር ናቸው። በጣም ተጨቃጨቁ። መጨረሻ ላይ አንድ ቀን ልክ ሴቲቱ ስትገባ አይተው ሮጠው ይዘው ና ና አሁን እጅ ከፍንጅ እንያዛቸው አሉት። አባ መቃርስ እየከፋው እያዘነ መጣ። ሲመጣ ገና ከሩቅ ሳይደርስ ወደ ቤቱ ድምፁን ከፍ አድርጎ ኧረ የኔ ልጅ እንዲህ አያደርግም በፍጹም እያለ መጣ። ከሩቅ ድምፁ ምን እንዲል ነው እንዲሰማ። ሴቲቱ ሮጣ ደንግጠው እንዴት እናርግ ብለው ቅርጫት ነበረ፣ ቅርጫት ውስጥ ገባችና ተደፋባት፣ አለበሰው ቅርጫቱን መቀመጫ አለ። አባ መቃርስ ቅድስና አለው፣ ያውቃል ምን እየተደረገ እንዳለ እዛ በዓት ውስጥ። ሄዶ ቅርጫቱ ላይ ተቀመጠ። በሉ ፈልጓል። አገላብጠው ፈለጉ ፈለጉ። እሱን ትልቅ አባት ነው፣ ማንም ተነሳ አይለው። አያችሁ ዝም ብላችሁ ነው ስም የምታጠፉት፣ በሉ ሂዱ አለና አባረራቸው። ካባረራቸው በኋላ ልክ እነሱ መውጣታቸውን መራቃቸውን ሲያውቅ ቅርጫቱን አነሳው። ሴቲቱ እዛ ኩርብት ብላ ቁጭ ብላለች። ሁለቱንም እዛው መክሮ ቀኖና ሰጥቶ ንስሐ ሰጥቶ አሰናበታቸው። ሲወጣ ሳር ቅጠሉ ሳይቀር ድምፅ አውጥቶ እንደ አምላክህ ከባቴ አበሳ ሆንክ፣ በደልን የምትሸፍን ሆንክ ብለው አመሰገኑት ይላል ዜና አበው። መቼ ነው እኛ ክርስቲያን የምንሆነው? ነው ሳንኖረው እኮ በቃ እንደው መታወቂያ ላይ ይቅር ክርስትና መታወቂያ ላይ በሌላው ኃጢአት ደግሞ የተሻልን ኃጢአተኞች ሆነን እኮ ከሱ በጣም የተሻልን ኃጢአተኞች ሆነን ግን በጣም እንፈርዳለን። ከሚፈርድ ልቡና እግዚአብሔር ያድነን። የሚገርማችሁ ሴቲቱን ከሳሾችሽ ወዴት አሉ ሲላት ያለችውን እኔና ይበቃናል። ከሳሾችሽ ወዴት አሉ ሲላት አይ እነሱማ ብዙ ክፉ አስበው ነበር አንተ አዋረድካቸው እንጂ አለች አላለችም። አንድስ እንኳ ነው ያለችው። ጌታ ሆይ አንድ እንኳ የሉም ነው ያለችው። እኔም አልፈርድብሽም አለ። አንቺ በከሳሾችሽ ላይ ካልፈረድሽ እኔም አልፈርድብሽም። እግዚአብሔር ልክ ስትፈርድ አንተ የሆነን ሰው ኃጢአት ፋይል ስታገላብጥ እግዚአብሔር ያንተን ኃጢአት ማየት ይጀምራል። ስትሸፍንለትስ ይሸፍንልሃል። ቅዱስ ያዕቆብ ወንድሙን ከክፉ ወደ ደግ የሚመልስ ሰው የራሱን የኃጢአት ብዛት እንደሚሸፍን ይወቅ። ቢቻለንማ እንደ አባቶቻችን ለበደለው ወንድም እስከ መስገድ፣ እስከ መጾም፣ እስከ መጸለይ። አንድ አባት ወንድሙ በዝሙት ወደቀ። እንደሱ መንኩሶ ያለ ነው። ልክ ይህን ሲያውቅ እግዚአብሔር መልአክ መጥቶ ሲነግረው ወደ ወንድሙ ሄደና በዝሙት ወድቄያለሁኝ አለው። ሲለው በጣም አዘነና አይ እሱማ እኔም እኮ አፍሬ ነው እንጂ ምን ብያለሁ ወድቄያለሁ። ታዲያ በቃ እግዚአብሔር መሐሪ ነው ይማረን ብለው ሁለቱም እየሰገዱ እየጾሙ እየጸለዩ መለመን ጀመሩ። እግዚአብሔር ተገልጾ ምን አለ? ስላልበደለው ወንድምህ ብዬ ይቅር ብዬሃለሁ አለ።
ሳይወድቅ እንደወደቀ ሆኖ ከአንተ ጋር የሚጾመው የሚጸልየውን ወንድምህን አይቼ ምሬሃለሁ። እና ምንድን ነው ነዳያን አሁን ሲፋቀሩ አያሳዝንም? አሁን ነዳያን አንድ ድሃ ለሌላ ድሃ ሲመጸውት ስታዩ ምን ይሰማቸዋል? አያሳዝኑ? በሌላቸው ይመጸውታሉ እንላለን። እኛ ኃጢአተኞቹ ስንተዛዘን ሲያይ ደግሞ እንደዛ ነው እግዚአብሔር የሚሰማው። በሌላቸው ምግባር ይተዛዘናሉ ብሎ ያዝንልናል። እና ይችን ሴት አልፈርድብሽም፣ ከእንግዲህ በኋላ ኃጢአትን ምን አትበይ አትስሪ። ድጋሚ ሊፈርድ ሲመጣ አይተዋትም። ያኔ ሊፈርድ ነው የሚመጣው። አሁን ግን ሊምር ነው የመጣው። ስለዚህ አሁን ምሬሻለሁ፣ አሁን ይቅር ብዬሃለሁ፣ የአሁኑን ኃጢአትን ትቼልሃለሁ። ከዚህ በኋላ ግን ኃጢአትን አትስራ። እግዚአብሔር ሁልጊዜም ከዚህ በፊት የሰራናቸውን ኃጢአቶች እየተሳሰበ የሚያሸማቅቅ አምላክ አይደለም። ቢያንስ ከዚህ በኋላ ያለውን አቁምና ከዚህ በኋላ ላለው ልማርህ ይቅር ልበልህ የሚል አምላክ ነው። ለዚህች ሴት የተደረገ ምሕረት ለሁላችን ይደረግልን። የሰማነውን በልቡናችን ጽላት ይጻፍልን።